ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ጌታ በእውነት የተመሰገነ ይሁን። የሚከታተለኝ ጌታ ስሙ ይባረክ። በእግዚአብሔር እግዚአብሔር እረኛዬ ነው፣ እረኛዬ ነው፣ እረኛዬ ነው እንላለን አይደለም? ግን በደንብ አስተውለን ነው እግዚአብሔር እረኛዬ ነው ማለት ያለብን። ቶሎ ብለን ከመልካም ነገር አያሳጣኝም፣ አይጎልብኝም፣ እሱ እረኛዬ ነው፣ ያሰማራኛል በለመለመ መስክ ማለት እንወዳለን። እረኛ እኮ የሚያሰማራቸው በጎቹ ከመስመር ሲወጡ እኮ ዝም አይላቸውም። እረኛ ሲሮጥ አላያችሁም? እየተከታተለ በጉን ለመመለስ ለመቀላቀል ከወጣ ወጣ ብሎ ሲሄድበት ለመመለስ ሲሯሯጥ አይታችሁ አታውቁም? ይህም የእረኝነት ባህሪና ወይም ተግባር ነው። ስለዚህ እግዚአብሔር እረኛችን ነው፣ የሚከታተለን ነው ስንል በጣም ደስ ሊለን፣ በጣም በቃ እኔ እንጃ፣ በጣም ሐሴት ልናደርግ ይገባል። በጣም ጌታ ልናመሰግን ይገባል። እግዚአብሔር ይመስገን። የእግዚአብሔር ቃል እኮ በእግዚአብሔር ቃል እኮ ነው እረኝነቱ የሚገለጠው። ቃሉን ላከ ፈወሳቸው የሚል አንብባችኋል አይደል? እንደዛው በቃሉ ነው የሚከታተለን እግዚአብሔር ማለት ነው። በአካል እንደዚህ አይከታተለን ነገር በአካል እንደ እረኛ እንደምናውቀው አይነት አይደለም። ነገሩ የመንፈስ ጉዞ ነው፣ የመንፈስ ኑሮ ነው የምንኖረው። በመንፈስ በሚመጣ ቃሉ ነው እኛን የሚከታተለን፣ እረኝነቱን የሚገልጠው እና የመታወቅ አለበት። ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን ስለሚከታተለኝ ብዬ ስል ሁሉን ታሳቢ አድርጌ መሆን አለበት ማለት ነው። እግዚአብሔር ይመስገን። እኔ ግን አሁን ያልኩት ታሳቢ አድርጌ ነው። መጋቢነቱን፣ ይሄ መልካም ነገር እኛም የምንለምነው የምንጠይቀውን፣ እሱም የሚያስፈልገንን አውቆ የሚያደርግልንን፣ እነዚህ ነገ የሚጠፉ ነገሮችን ለጊዜው አላቂ አላቂ እቃዎች ልበለው እና እሱ ከዛ በላይ የማያልቀውን ያደርግልናል። የማያልቀው ምንድን ነው? በምክሩ እኛ መሰራታችን፣ በቃሉ በትምህርቱ እኛ መሰራታችን፣ በተግሳጹ እኛ መሰራታችን፣ ከሱ ጋር ተጣብቀን ህብረት እያደረግን መኖራችን ይሄ የማያልቅ ነው። በሰማይ የህይወት መዝገብ የምንሰበስብበት ነው። ጸንተን የምንኖርበት ነው እና እግዚአብሔር ይመስገን። ይሄ በጣም እንደው ለመግቢያ ዝም ብዬ ጌታን ላመሰግን ስል፣ ያው ሳመሰግን ጌታን ሁሌ ምክንያት ስለሚመጣ፣ ማለት ምን አይነት ምክንያት፣ ይሄ ከማያልፈው ነገር ጋር የተያያዘ ምክንያት ነው የሚመጣልኝ ቀደም ብሎ ወይም አስቀድሞ፣ እና ስለዚህ ለዛ ያንን ጌታን ላመሰግን ስል የመጣሁት ሐሳብ ነው። አንደኛ ጢሞቴዎስ ምዕራፍ 6 ላይ እንዲህ የሚል ቃል አለ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1 እና ከ1 እስከ 3 ያለውን ላንብብ። የእግዚአብሔር ስምና ትምህርቱ እንዳይሰደብ ከቀንበር በታች ያሉት ባሪያዎች ሁሉ ለገዟቸው ጌቶች ክብር ሁሉ እንደተገባቸው ይቁጠሯቸው። የሚያምኑም ጌቶች ያሏቸው ወንድሞች ስለሆኑ አይናቋቸው። ነገር ግን በመልካም ስራቸው የሚጠቅሙ የሚያምኑና የተወደዱ ስለሆኑ ከፊት ይልቅ ያገልግሉ። እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም ይላል ማለት ነው። እስከ 5 መጀመሪያ ድረስ ነው ያነበብኩት እና ቁጥር 1 ላይ የጌታ ትምህርት ስሙ የጌታ ስምና ትምህርቱ እንዳይሰደብ ይላል። እንግዲህ ሰራተኛ እና አሰሪ አለ። ድሮ ጊዜ አጻጻፉ ነው እንደምትመለከቱት ጌቶችና ባሮች እንደዚህ እያለ ነው። ከቀንበር በታች ያሉ ባሮች ይላል። ከቀንበር በታች በሌላው እየተገዙ ሌላው እየመራቸው የሚያስተዳድራቸው እንደማለት ነው እና ጌቶች እና ባሮች ይላል። ዛሬ ደግሞ አሰሪዎች እና ሰራተኞች፣ በስሩ ሰራተኞች owner ወይም ደግሞ የአንድ company owner ም ባይሆን ኃላፊ ሆኖ የሚያሰራ ሊሆን ይችላል። Supervisor ኣችን ሊሆን ይችላል። ማኔጀር ሊሆን ይችላል። ስራ አስኪያጅ ሊሆን ይችላል። እነዚህን ሁሉ ማለት ነው። እነዚህ ሰዎች ለነሱ በደንብ ተገዙላቸው ከቀንበር ክብር እንደሚገባቸው፣ ምክንያቱም እግዚአብሔር ስለሾማቸው ማለት ነው። እግዚአብሔር ስለሾመ ክብር እንደሚገባቸው ይቁጠሯቸው። እነዚህ ከቀንበር በታች ያሉት ባሪያዎች ሁሉ ለገዟቸው ጌቶች ክብር ሁሉ እንደተገባቸው ይቁጠሯቸው ሲል አክብሯቸውም ማለት ነው። በአጭር ቃል አክብሯቸው። ምክንያቱም እነዛን ጌቶች ሿሚው ማን ነው? እግዚአብሔር ነው። ደግሞ የስርዓት አምላክ ነው እግዚአብሔር። ይሄ የአሰሪና የሰራተኛ ግንኙነት በእግዚአብሔር እቅድና ፕላን ውስጥ ያለ ነው። ስለዚህ ነው ለምሳሌ ባለስልጣንን ማን ነው የሚሾመው? እግዚአብሔር ነው የሚሾመው።
እንላለን አይደለም? ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። ልክ እንደዛው ማለት ነው። እና በእነሱ ስር ሆነን እያሰሩን ስራ አስኪያጃችን ሆነው ሳለ እናክብራቸው። አንዳንድ ጊዜ የማይመቹ ሊሆኑ ይችላሉ። ቢመቹም ባይመቹም እግዚአብሔር የሾማቸው ናቸው ብለን እናስብ እና ከዚህም የተነሳ እናክብራቸው። ማክበራችንን ግን በስራችን እንግለጥ፣ በመታዘዛችን እንግለጥ ለነሱ ማለት ነው። እነሱ ከእግዚአብሔር ቃል ውጪ የሆነ ነገር ኃጢአትን ስሩ እስካላሉን ድረስ ጫና ሁሉ ቢጭኑብን፣ ስራ ሁሉ ቢያበዙብን እነሱን አንናቃቸው፣ እናክብራቸው። አክብረን ይገባቸዋል፣ ሊያዙን የሚገቡን የተሾሙ ናቸው። እግዚአብሔር ነው የሾማቸው፣ እግዚአብሔር ነው ያስቀመጣቸው፣ አሰሪዎች አድርጎ በእኛ ላይ የሾማቸው እግዚአብሔር ነው ብለን እናስብና እንገዛላቸው። ስለዚህ ክብር እንደሚገባቸው እንቁጠር። ይሄ እንግዲህ በአሰሪና ሰራተኛ መካከል ስላለው ግንኙነት ነው። ዋናው ይሄ ከትምህርት ከጌታ ስምና ከትምህርቱ ጋር በተያያዘ ችግር እንዳይፈጠር ነው ይሄንን የሚናገረው ጳውሎስ። እና አሁን እኛ ባንታዘዝ፣ እኛ ባናከብራቸው ይኸው ምን ሊሉ ነው ማለት ነው? ቶሎ ብሎ ሊያያይዙ ማለት ነው። ከእምነታችን ጋር፣ ከእግዚአብሔር ቃል ጋር፣ ከጌታ ስም ጋር፣ ከምናምነው ጌታ ጋር ሊያያይዙና በቃ የሚሰናከለው ሊሰናከል ወይም ደግሞ ይሄንን መልካሙን የጌታን ስምና የምንድንበትን ስምና የምንድንበትን ትምህርት ቃሉን ሊያጣጥሉብን ነው፣ ሊንቁብን ነው ማለት። አናስንቅ፣ እናስከብር። የእግዚአብሔርን ቃል ሆነን በመገኘት፣ እንደ ቃል ሆነን በመገኘት ቃሉን እናስከብር። ስለዚህ ይሄንን ነው እንግዲህ ቁጠሯቸውን ለጌቶች ሁሉ ማን ነው ከቀንበር በታች ያሉት ባሪያዎች ሁሉ ለገዟቸው ጌቶች ክብር ሁሉ እንደተገባቸው ይቁጠሩ። በተግባር ነው ይሄንን የምናረጋግጠው ማለት ነው። ሌላው የሚያምኑም ጌቶች ያሏቸው ይላል። ይሄ እንግዲህ ከላይ ያለው ምናልባት የማያምኑ ጌቶች ሊሆን ይችላል። ቁጥር 1 ላይ አሁን የተናገርኩት የሚያምኑ ደግሞ ጌቶች አሉ። ከማያምኑ ጌቶች ይልቅ በመልካም እንደሚያስተዳድሩን እንደሚመሩን ይጠበቃልና ያን ታሳቢ አድርጎ ይመስለኛል ጳውሎስ የሚያምኑም ጌቶች ያሏቸው ይላል። የሚያምኑ ካለ የሚያምኑ የሚገዙ ለጌታ ማለት ነው። ባጭር ቃል ወንድሞች ስለሆኑ አይናቋቸው ማለት አንዳንድ ጊዜ በጌታ በመሆናችን ምክንያት ይሄ የመናናቅ ጉዳይ፣ እኔም በጌታ ነኝ አንተም በጌታ ነህ፣ አንተ እኔን ታዘኛለህ ምናምን አይነት ነገር የለም። እንደሱ አይሆንም። አለቆቻችን የሚያሰሩን ሰዎች በጌታ አማኞች ከሆኑ እንግዲህ በጳውሎስ መመዘኛ መውሰድ ነው ያለብን። አማኞች ሲባል ጳውሎስ አማኞች ያላቸው ማለት ነው። እና እንደውም ሲገልጻቸው ምን አይነቶቹን ነው የገለጸው? መልካም ስራ እየሰሩ የሚጠቅሙትን፣ እንደገና ደግሞ የሚያምኑና የተወደዱ ስለሆነ በዚህ በህይወታቸው በስራቸው ማለት ነው የተወደዱ በመሆናቸው፣ በጽድቅ ፍሬያቸው የተወደዱ፣ በታዛዥነታቸው የተወደዱ፣ መልካምን በመስራት የተወደዱ በመሆናቸው ማለት ነው። ስለዚህ ከፊት ይልቅ ያገልግሉ። እነማ? እነዚህ የሚያምኑ ጌቶች ያሏቸው ሰዎች፣ ባሮች የሚባሉት ወይም ከቀንበር በታች ምናምን የሚባሉት ማለት ነው። እነዚህ ያገልግሏቸው፣ እነዚህን አለቆቻችሁን ማለት ነው። በመልካም ስራ የሚያምኑ የሚጠቅሙ የሚያምኑና የተወደዱ ስለሆነ ከፊት ይልቅ ያገልግሉ፣ ከፊት ይልቅ አገልግሉ። ተቀጥራችሁ የምትሰሩ በአማኞች ስር አለቆቻችሁ ወይም ደግሞ የምትሰሩበት company አለቆች ወይም ባለቤቶች አሰሪዎቻችሁ እናንተን supervise የሚያደርጉ፣ ስራን የሚሰጧችሁ፣ ይሄን አድርጉ ያን አድርጉ ብለው task የሚሰጧችሁ እነሱ አማኞች ስለሆኑ የሚጠቅሙ ናቸው። እነዚህ ሰዎች በመልካም ስራቸው የሚጠቅሙ ናቸው። በስራቸው የተመሰገኑ ነው። ስራቸው ራሱ የሚጠቅም ስራ ነው የሚሰሩት ማለት ነው። ስለዚህ እነዚህ የሚያምኑና የተወደዱ ስለሆኑ ከፊት ይልቅ ያገልግሉ፣ ከፊት ይልቅ አገልግሏቸው። እናንተ የሚያምኑ ጌቶች ያሏችሁ ከፊት ይልቅ አገልግሉ። ወይም እነዚህ የሚያምኑ ጌቶች ያሏቸው ሰራተኞች ከፊት ይልቅ ያገልግሉ። ይህንን ታሳቢ አድርገን ይሄ ዕውቀት ከሌለን፣ ይሄ ምክር ከሌለን፣ ዝም ብለን እንደ ማንኛውም አለቆች የምናያቸው ሆነን ስራችንን እንሰራ የነበርን አማኞች በመሆናቸው ምክንያት እንደውም ዝም ብሎ እዚህ ጋር ክብር ለገዟቸው ጌቶች ክብር ሁሉ እንደተገባቸው ይቁጠሯቸው በሚለው መንፈስም አይደለም። እነዚህ ወንድሞች ናቸው። የኛ መከባበር እኮ የኛ መዋደድ እስከ መዋደድ ድረስ እኮ ነው። ነፍስን እኮ አንዱን ለሌላው አሳልፎ እስከ መስጠት ድረስ እኮ ነው። ወንድሞች ናቸዋ። እንደነዛኛዎቹ አይደሉም።
እንደማያምኑቱ አይደሉም። ስለዚህ ይሄንን አድርጉ ነው የሚለው። የሚያምኑም ጌቶች ያሏቸው ምኖች? ሰራተኞች። እነዚህ ጌቶች የሚያምኑ ስለሆነ አትናቋቸው ነው። አንዳንድ ጊዜ መናናቅ የሚባል ነገር አለ። ምናልባት ሊያቀርቡን ይችላሉ። በጌታ በመሆናቸው ምክንያት ሊያቀርቡን ይችላሉ። አለቆች እኮ ናቸው፣ ኃላፊዎች እኮ ናቸው። ሌሎች እኮ ይፈሯቸዋል፣ በጣም ያከብሯቸዋል፣ ይንቀጠቀጡላቸዋል እኮ። እኛ ግን በጌታ ስለሆንን በጌታ ወንድሞቼ ናቸው ብለውን ከስር ያለነውን ሰራተኞች ሊያቀርቡን ይችላሉ። ያ ማለት እንድንናናቅ የሚያደርግ መሆን የለበትም። እንድንንቃቸው አይደለም። በጌታ በመሆናቸው ምክንያት እንደዛ ሁሉ ሊሆኑ ይችላሉ። ስለዚህ ከፊት ይልቅ ልንታዘዛቸው፣ ከፊት ይልቅ ልናከብራቸው፣ ልንወዳቸው ይገባናል ማለት ነው። ይህንን ነው እንግዲህ አስተምር የሚለው ጢሞቴዎስን። እነዚህን አስተምርና ምከር ይላል። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማው ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም ይላል። ስለዚህ ይሄ የእግዚአብሔር ትምህርት ነው፣ የጌታ ሐሳብ ነው። ይሄ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1፣ 2፣ 3፣ 4፣ 5 ላይ ያሉት የጌታ ሐሳቦች ናቸው። በዚህ ውስጥ ይሄ ከኢየሱስ ክርስቶስ ጤናማ ትምህርት ጋር የሚስማማ ነው ማለት ነው። እግዚአብሔርን ለመምሰል የሚጠቅም ነው። ይሄንን በማድረጋችን የጌታ ስምና ትምህርቱ እንዳይሰደብ እናደርጋለን። ይሄ ቀላል ነው ታዲያ? የጌታን ትምህርትና ስም ማስከበር ማለት ቀላል ነው እንዴ? እግዚአብሔርን የምንመስልበት መስለን የምንገኝበት ነው። አንዳንዱ ትዕግስት የሚጠይቅ ነገር ሊሆን ይችላል። እየታገስን ለትምህርቱ ስንል፣ ለጌታ ስም ስንል፣ ለጌታ ትምህርት ስንል እንዳይሰደብ እንዳይነቀፍ፣ በራሳችን ስህተት ምክንያት የአገልግሎትን በር እንዳንዘጋ፣ ሌሎች እንዳይሰሙን እንዳናደርግ ማለት ነው። ይሄ ነው ዋና ዓላማው። ዋና ዓላማው እነሱን የማክበር ጉዳይና ያለማክበር ጉዳይ አይደለም። በዋናነት እነሱን አለቆችን በማክበር ውስጥ አማኞች ከሆኑ ደግሞ አለቆች ከፊት ይልቅ እነሱን በማገልገል እኛም እግዚአብሔርን በክርስቶስ ኢየሱስ መስለን የምንኖርበት ነው። የህይወት ዘርፍ ነው ማለት ነው። መስለን የምንኖርበት እግዚአብሔር ደስ የሚሰኝበት ነው። ብርሃን የምንሆንበት ነው እንጂ የእግዚአብሔርን ስም የምናሰድብበት አይሆንም ማለት ነው። የጌታን ትምህርት የምናሰድብበት አይሆንም ማለት ነው። እና ስለዚህ ይሄ በጣም ወሳኝ ነገር ነውና ወገኖች፣ እንደው አንድ ግን ምናልባት ልትጠይቁ በውስጣችሁ የሚመላለስ ነገር ሊኖር ይችላል። አንዳንድ አማኝ ተብለው አለቆች በጣም አስቸጋሪ፣ እንደውም አማኝ ካልሆኑት ሁሉ የባሱ ሁሉ ሊኖሩ ይችላሉ። አንድ ነገር ማድረግ እንችላለን። ነጻነት አለን። የጌታ ነጻ ነን። አርነት ከነሱ ስር መውጣት ከፈለግን መተው እንችላለን። አማኝ ነኝ ከሚለውም አማኝ ካልሆነውም ማለት ነው። በጣም አስቸጋሪና ከልክ በላይ አይነት ነገር ከሆኑ እስካለን ድረስ እነሱ ጋር እየሰራን እስካለን ድረስ ቸል ሳንል ስራውን በጥንቃቄ እየታገስን መስራት አለብን። እዛ ውስጥ ሆነን የምንበጠብጥ ወሬ እርስ በርስ ከሰራተኛ ጋር እያወራን ችግር ፈጣሪዎች መሆን የለብንም። እስካለን ድረስ አክብረን እንስራ። ከከበደብን ለቆ የመሄድ መብት አለን። ሌላ አማራጭ ካገኘን ለቆ የመሄድ መብት አለን። ይህንን ያልኩበት ምክንያት አንዳንድ ጊዜ አለቆች ከአቅማችን በላይ የሆነ ነገር ሊያደርጉ ይችላሉ። ግፍ ሁሉ ሊሰሩብን ይችላሉ። አድሎ ሁሉ ሊሰሩብን ይችላሉ አለቆች። ስለ ጌታ ስንል እዛው እስካለን ድረስ፣ እስካልወጣን ድረስ እዛ ውስጥ ሆነን ስራ አናበላሽ፣ ስማቸውን አናጥፋ፣ አንተማማ፣ እርስ በርስ ከ employee ጋር አንማቸው። እግዚአብሔር ይርዳን። ከዛ በኋላ የጌታን ስምና ትምህርት እንዳስከበረን ቀስ ብለን መውጣት እንችላለን። ሌላ ስራ መፈለግ እንችላለን። የግድ እዛ ካልሆንክ የሚል ነገር የለም። ነጻነት አለ። ለዚህም የእግዚአብሔር ቃል መመሪያ አለ። እግዚአብሔር የተመሰገነ ይሁንና ጌታ ይርዳን ወገኖች። እንግዲህ በእግዚአብሔር ቤት ማደሪያ እንዴት መኖር እንደሚገባን ማወቅ አለብን ይላልና የእግዚአብሔር ቃል በሁሉ አቅጣጫ ነው። ከአሕዛብ ጋር ስንሆን፣ ከአሰሪ ጋር ስንሆን፣ በስራ ቦታ፣ በሁሉ ቦታ ማለት ነው። ይሄ አንዷ part ናት፣ አንድ ዘርፍ ነው ይሄ ማለት ነው። በሰራተኛና በሰሪ መካከል እግዚአብሔርን አስከብሮ መኖር፣ የጌታን ስምና ትምህርቱን አስከብሮ መኖር፣ ለጌታ ምስክር ሆኖ መኖር። እና እግዚአብሔር ይመስገን ይህንን ጥቂት ነገር በልቤ ስለመጣ ነው። እግዚአብሔር ይባርካችሁ። ተባረኩ። ጨርሻለሁ።